الحمد لله رب العالمين وصلى الله على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. እንግዲህ ይህ የመጨረሻ ምዕራፍ ነው። ስለ ጋብቻ እናገር ነበር እና የሴት ልጅ በጃሂልያ ምን አይነት መብት ነበራት፣ ከዛ በኋላ ደግሞ አሁን ያለነው 21st century የሚባለው 21ኛው ክፍለ ዘመን አውሮፓውያንና ምዕራባውያን ምን አይነት መብት ሰጥዋት? በጣም በጣም ስድ የሆነ መብት ነው የሰጧት። ስለዚህ هذا يسمى باللغة العربية الإفراط والتفريط። እነዛ በጣም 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 እንትን ጨኮንዋት እነዛ ጃሂልያ። አሁን ያሉ ሴቶች እንትን ምዕራባውያን ደግሞ በጣም ስድ የሆነ መብት ሰጥዋት ማለት ነው። ግን ወደዚህ ከመግባቴ በፊት አንድ ነገር ጀምሬ ነበር እና እሱ ምንድነው፣ አንዱ መጣና በመጅልሴ ስለ ጠላቅ ነበር የምናገረው። ስለዚህ በጣም በጣም የምመክራችሁ ወንድሞቼ የጠላቅ ነገር እውነቴ ነው፣ احفظوه عضوا عليه بالنواجذ፣ በዚህ በኩርምትህ ላይ ያዘው። አንተ አንድ ጊዜ ከጠለቅካት እኮ ትሄዳለች፣ የሚመልሳት ሰው የለም። አንተ ካልመለስካት ጅን ቢሆን መላኢካ ሊመልሳት አይችልም። ስለዚህ ለምን በሶስት ትላለህ? አሁን በዛ እኮ መጫወቻ ያደረጉት፣ በሶስት ጠልቅ ያለሁ፣ በአራት ጠልቅ ያለሁ። ሱብሃንአላህ አልዓዚም። በነቢያችን ጊዜ አንዱ መጣና በሺ ጠለቃት፣ በሺ ጠልቄሻለሁ አላት። ከዛ በኋላ አብዱላህ ብን አባስ የሚባለው ሰሓቢ መጣና ያ አብዱላህ አሉት፣ ናም በሺ ጠለቅኳት አለ። አብዱላህ ምን አሉት? 99 ጠላቅ በራስህ 999 በራስህ አስገባው አሉ። በራስህ እርግማን የአላህ እርግማን ይወድቅብሃል አሉት። አንዱማ ወድቀዋል አሉት። ስለዚህ ምንድነው እሱ እንግዲህ በጠላቅ እየተጫወተ ነው። አንዷ ደግሞ ሱብሃንአላህ አልዓዚም ትደውልና ምን ትለኛለች? ያ ሼክ ኢብራሂም አለችኝ፣ ጠላቅ ስንት ነው የሚፈቀደው? 3 ጊዜ። ከዛስ በቃ ሌላ የለም አልኳት። እኔማ ከ100 በላይ ነው የተጠለቅኩ አለችኝ። ለምን አልኳት። እሬ ባሌ እኮ ያኔ ማታ ስንተኛ ምን ይለኛል? አንቺ እንዴ የተጠለቀች ሴት ከባሏ ትተኛለች እንጂ ስንት ጊዜ ነው የጠለቅኩሽ? አንቺ እኮ ጣለቃ እኮ ነሽ፣ በይ ነይ ነይ خلاص ብሎ እንተኛለን። እንደገና ለማግስቱ 2 ቀን ቆይተን ደግሞ ጅማዕ ሲፈልግ ደግሞ አንቺ ነይ እንጂ ነይ ትተኝ ይልና ልብሴን ለብሼ ከሱ ጋር ስተኛ፣ ኧረ አንቺ ደግሞ ሞኝ ነሽ፣ እየሳቀ እኮ ነው። አንቺማ ሞኝ ነሽ፣ የተጠለቀች ሴት የተፈታች ሴት ከባሏ ትተኛለች አይተን አናውቅም፣ አንቺማ ስንት ጊዜ ነው የጠለቅኩሽ እያለ በየሳምንቱ 3-4 ጊዜ ነው የሚጠልቀኝ። ደነገጥኩኝ ነው ወላሂ። እና ምንድነው ጠላቅ يا أخوة እኔ ልንገራችሁ፣ يقول النبي صلى الله عليه وسلم ثلاثة جدهن جد وهزلهن جد። ሶስት ነገሮች አሉ ነቢያችን አሉ እና እያፈዝክ እየተጫወትክ እየቀለድክ ብትላቸውም እንደ እውነት ነው የሚሆኑ። ለምሳሌ አንተ ምን ትላታለህ? አንዱ በቃ ካካ ያልክ እየሳክ እኮ እኔ እኮ ጠልቅሻለሁ ጠልቄ እኮ ነው አንቺ እኮ ጣልቅ ነሽ ትላታለህ። እየሳክ የተጫወትክ ጠላቅ ወድቀዋል፣ ጠላቁ ወድቀዋል። ናም ወይም ደግሞ ምን ይላል ሱብሃንአላህ ያኒ ሂድ ሂጅ በቃ አልፈልግሽም ምናምን ልትጠለቂ አትፈልግም እንዴ? እፈልጋለሁ خلاص አንቺ ጠላቅሽ ይዘሽ ወደ ቤት ሂጂ እና ተጠልቀሻል እየተጫወተ እኮ ነው። هذا الطلاق يقع አሉ። እና በጣም አደገኛ ነው። በጣም በጣም ጋብቻ ደግሞ እንደዚህ ነው። ለምሳሌ እኔ አብዱ እለዋለሁ፣ ናም በመኪና እየሄድን አብዱ እለዋለሁ፣ ናም እህትህ ለምን አትድረኝ እለዋለሁ። ምን አለበት አንተማ እንዳንተ እንዴት አገኛለሁ ይለኛል። ከዛ በኋላ ከኛ ጋር ሁለት ሰዎች አሉ። የእኽዋና ትሰማላችሁ፣ አብዱ እኮ እህቱን ሊድረኝ ይፈልጋል። እሺ እንግዲህ ስጠኝ እለዋለሁ። خلاص ሰጥቻለሁ ይላል። እየተጫወተ እኮ ነው የቀለደ። ከዛ በኋላ እነዚህ ደግሞ እኔ ምን እላለሁ፣ እስቲ መስክሩ ልጁ ያኔ እህቱ ድሮኛል እንመሰክራለን ይላሉ። 500 ወጣሁና ይሄ ደግሞ ማህርዋ ነው ብዬ ስሰጠው خلاص ተመመ እኮ ልጅቷ ሚስቴ ሆነች። ጫወታለሁ ምናምን የሚባል ነገር የለም። ثلاثة جدهن جد وهزلهن جد። በእውነት ብትለው በውሸት ብትለው በጣም እንደ ብርሌ የሚሰበር ነገር ነውና ተጠንቀቁ ይላሉ። ጠላቅም እንደዚህ ነው። ስለዚህ ሰውየው መጣና ወደ ቤቴ ወደ መጅልስ ነው የመጣው። በመጅልስ መጣና ሼክ ኢብራሂም አለኝ፣ ነዓም ሚስቴ ጠለቅኳት አለ። እንዴት ጠለቃት አለ? ተቆጥቼ ነበር እንደዚህ እንደዚህ በቃ በጣም ነው የተናደድኩና ጠለቅኳት። እንዴ ስማ አልኩት፣ ሰው ሲጠልቅ እየሳቀ ደስ እያለው ነው የሚጠልቀው። ምንድነው ተናድደ የምትለኝ? አስለን ማንም ሰው ያኔ ሲናደድ ነው የሚጠልቀው አልኩት። እና አሁን እኮ በቃ ጠለቅኳትና ይህ ሶስተኛ ነው አለኝ። خلاص ሶስተኛ ከሆነ ደሞ ስትጠልቅ ታቅ ነበር? ጭንቅላትህ አእምሮህ ካንተ ጋር ነበር? አው እያወቅኩ ነው የጠለቅኳት። ያኔ አንተ ምንድነው ያደረክ ብሎ ከ5 ደቂቃ ቢጠይቁህ ትመልሳለህ? አው ስጠልቅማ ይታወቀኛል አለ። ግን ሙሽኪላው እኮ አለኝ ሶስተኛ ነው አለኝ። خلاص አልኩት። ጠላቁ ወድቀዋል። አሁን የፈለገውን ነገር እንትን ብትል ሚስትህ ላንተ አትሆንም። خلاص ከቤት ውጣ አልኩት። ከዛ በኋላ ከፈለክ ደግሞ አልኩት ሁለት ተማሪዎች አመጣሁና ከዛ ከመጅልሴ ይዛችሁት ወደ ዳር ኢፍታ ሂዱ አልኳቸው። እዛ ትላልቅ ዓለሞች ያሉ ፍርድ ቤት እዛ ሂዱና ይህን ጥያቄ ጠይቁት፣ ዓለሙን ጠይቁት አልኩ። ከዛ በኋላ ይዘውት ሄደና ዓለሙን ሲጠይቁ ልክ እኔ እንዳልኩት ሶስተኛ ነው እያወክ ነው የጠለቅካት አሉት። ነዓም እንግዲህ ወድቀዋል፣ ስለዚህ ሚስትህ ልትሆን አትችልም አሉትና ሰውየው እያለቀሰ መጣ። ለሚመጣው ጁምዓ በሳምንት በኋላ እንደገና ወደ መጅልሳችን መጣና ያ ሼክ ኢብራሂም አለኝ። ነዓም እንዴ እኔ እኮ በቃ እናንተ እኮ ዑለማ እኮ በቃ ብዙ ነገር የምትስቱት ነገር እኮ አለ አለኝ። ተናዶ ነው እንደዚህ። ለምን አልኩት። እኔ እኮ ሶስተኛ ትጠልቃት እኮ ያኒ እናንተ እኮ አታስቡም አለኝ። ምንድነው 7 ልጆች እኮ አሉኝ አለኝ። ያ መቶ ቢኖርህስ? ላ ላ ላ ላ እናንተ ዑለማዎች ያልደረሳችሁት ዕልም አለ፣ ፈልጉ ፈልጉ፣ አንዳንድ ኪታብ ፈልጉልኝ፣ 7 ልጆች ያለው ምን ያደርጋል የሚባል ነገር መኖር አለበት አለ። በቃ የሚናገረው አያቅም፣ የሚያስበው አያቅም። ተቆጣ። ጠይብ አንተ ነህ አልኩት፣ አንተ እኮ ነህ። አሁን ልጅቷ ማን ነው የሚያገባት? 7 ልጆች የወለደችው ካላገባች ካልተፈታች ደግሞ አንተ አታገኛትምና اصبر واحتسب፣ ልቀቅ ከሷ ልጇን ታሳድግ፣ አንተ ደግሞ ከፈለክ ሌላ አግባት እንጂ ልትመልሳት አልችልም አልኩት። አበደ አበደ። አንድ አመት እኮ ነው ያለቀሰ ሰውየው። ስለዚህ ምን ለማለት ነው የፈለኩ፣ ያ አኺ በጠላቅ አትጫወቱ ነው የምላችሁ። እሺ ይህ እንግዲህ በጃሂሊያ የነበረው ገለጽኩላችሁ። አሁን ደግሞ በእንትኑ በዚህ ባለነው ክፍለ ዘመን ያለው ተመልከቱ። እንግዲህ ሁርያ መብት ሰጥተናል ለሴት እያሉ 18 ዓመት ያደረገችው ልጅ ገመዱን ይበትኩና እንደፈለገች ትሄዳለች። በአውሮፓ አሜሪካ 18 ዓመት ካደረገች በቃ የሚቆጣጠራት ሰው የለም። አባቷ አንድ ነገር ካለ እውነቴ ነው እስር ቤት ነው የሚያስገቡት። ከዛ በኋላ ደግሞ الغربيين ደግሞ ሱብሃንአላህ አንዱ ምን ይለኛል፣ ወላሂ በጣም ትንኩር ሆኖ ያኒ ዓለም ተበላሽተዋል። አላህ Subhanahu Wa Ta'ala 99 ስም አለው። እኛ የምናውቃቸው ብቻ 99 ስም አሉ። የነቢያችን አላህ ስም ብዙ ናቸው። እኛ የምናውቃቸው 99 ስም አሉት። በጣም በጣም የሚገርመኝ ከስሞቹ አንዱ ሐሊም፣ ትዕግስተኛ፣ ሰብር ያለው፣ ቶሎ የማይቆጣ፣ ከተቆጣ ደግሞ ቂም በቀል የማይወስድ ጌታችን ዝም ብሎ ይሰማል ያያል። አሁን ምን ይለኛል አንዱ ኢንተርኔት ከፍቼ ሳይ አለ ወላሂ በአይኔ ነው ያየሁት አለ። ትልቅ ጋብቻ የአውሮፓ ጋብቻ ነው። አንዱ አንዱን ያገባና ሙዚቃ ክፍል መጡ፣ ምግቡ ተበላ፣ ሁሉ ነገር ኬኩ ተቆረጠ። በመጨረሻ ኬኩ ተቆረጠና ሁሉ ሰው ቀረብ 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 አሉ። አንድ ምርኢት ሊያዩ ነው። እና ወላሂ አለኝ በአይኔ ያየሁት አለ። እና ኬኩ ተቆረጠ፣ ምግብ ተበላ፣ አንጨበጨቡ፣ ጨፈሩ ምናምን። በመጨረሻ ሁሉም ተቀራረቡና ያ ሙሽራና ሙሽሪት መጡ። ከዛ በኋላ እዛ ጣውላ ላይ እሷ ጎንበስ ብላ እንደዚህ የስጋ ግንኙነት ያደርጋሉ፣ ህዝቡ እያየ ሁሉ። እና modern ነው ይፋሽን ነው ተብሎ የሴት መብት ነው ተብሎ ነው እንግዲህ ሁሉ ሰው እያያቸው ያኔ ሁለቱም የስጋ ግንኙነት ያደርጋሉ ማለት ነው። ሱብሃንአላህ ሱብሃንአላህ፣ ምን አይነት ወላሂ በላ እንዳይወርድ ነው። በጣም በጣም ያሰቃያል ይሄ ነገር። ኢዘን قس على ذلك እንግዲህ እና የጃሂሊያ እንደዚህ ነበር። አሁን ደግሞ ያለው ምዕራባውያን እንደዚህ ነበሩ። ላኪን በእስልምናስ ብለን ብንጠይቅ በእስልምናማ ወርቅ ወርቅ የሆነ ህግና ደንብ ነው ያለን። ወላሂ يا أخوة حقوق الزوجة في الإسلام وأقول من الذي ظلم المرأة በእስልምና ሚስትን ሴትን የዘለመ ማን ነው ብትሉኝ ቁርአን አይደለም ሱናም አይደለም። እና ሚስቱን የበደለ ሴትን የበደለ ሁለት ናቸው። አንዱ እሷ ራስዋ ነች፣ ራስዋ መስዋ እሷ ነች። ሁለተኛ ባልየው ነው።
እንዴት እሷ እንትን ራስዋን በደለችና ራስዋን እንትን ትላለች? አልተማረችም። ዕልም ብትወስድ ኖሮ፣ የሚስት መብትና ግዴታ ብትማር ኖሮ፣ አባትዋና እናትዋ ሚስት ስትባል ምን አይነት መብቶች አላት 1 2 3 ብለው አስተምሯት ቢሆን ራስዋ እኮ ጠበቃ ሆና ባልዋ አንድ ነገር ሲበድል ላ ትለዋለች። በቁርአን እንደዚህ ነው የሚለው፣ በሐዲስ እንደዚህ ነው የሚለው፣ ድንበርህን ጠብቅ ትለዋለች። ላኪን ምስኪን ጃህላ ነች። የሃንደሳ ተምራለች፣ የዶክተርነት ተምራለች፣ የስንት ነገር ነው የተማረችው። ሙምኪን ዲግሪ አላት፣ ዶክተሬት አላት፣ ላኪን የዲን ነገር አልተማረችምና ባልየው እንደፈለገ ይጫወትባታል። አንደኛው እንግዲህ የሚጎዳት እሷ ራስዋ ነች። ሁለተኛ ደግሞ ባልዋ ነው። ነሕኑ ሁና እኛ እኛ እያለ እኛ እኮ መብታችን ትልቅ እኮ ነው ወንዶች እያሉ ማን ነው መብት የሰጠ? ያ አኺ ያንተ መብት ጥቂት ነው ከሷ የሚበልጥ እንጂ አንድ ናችሁ እናንተ። ወለሁነ ሚስሉ الذي عليهن አንተ ያለህ መብት እሷም አላት ማለት ነው። ስለዚህ እና ለም ተተዓለም ይህ ነው ትልቁ እንትን አልኢስላም በይነ هذا وهذا የጃሂሊያ አይተናል እና አሁን ያሉ ምዕራባውያን ደግሞ መብታቸው አይተናል። ያ አኺ አንድ ሰው ያጫውተኛል። በስዊድን አገር ከሄድኩ በኋላ አንድ ከተማ ሄድንና ምን አለኝ ታውቃላችሁ? ይህች ቦታ ተመልከት አለኝ፣ ይህ ቤት አለኝ። እሺ ምንድነው ይህ ቤት? እሺ እነግርሃለሁ ስለሱ አለኝ። እሺ ብለን ሻይ የጠጣን ይህ ያየኸው ቤት አለኝ አራት ሰዎች እዚህ ይኖራሉ አለ። አባት እናትና አንድ ልጅ ወንድና አንድ ሴት ልጅ አራቱም ነው የሚኖሩ። ያኔ እንትኑ ክፍሎቹ አምስት ናቸው አለኝ። አባቱና እናቱ በአንድ ክፍል ይተኛሉ። ወንድየው ራሱ የነሱ ወንድ ልጅ በአንድ ክፍል ይተኛል። ሴትዮ በአንድ ክፍል፣ አንዱ ደግሞ የእንግዳ መቀበያ እንትን ነች አሉ። طيب ከዛ በኋላ አሁን ያች ልጃቸው የሴት ልጅ አለችውና አንድ friend ይዞ መጣ አለች፣ ይዛ መጣች እና በክፍሏ ገብታ ከሱ ጋር አደረች። አባቷ እናቷ እኮ አሉ። ከሱ ጋር አድራ ዝሙት ስታደርግ አደረችና ጠዋት ተነስታ እንዴት የመሰለ ቁርስ ነው ያዘጋጀችው። እዚህ እንቁላል፣ እዚህ አጅቦ፣ እዚህ ምናምን፣ እዚህ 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 ትኩስ የሆኑ ብዙ ነገር ፍጡር እንትኑ ፍጡር ያኔ ቁርስ አድርጋ ጣውላውን ሞልታ አባቷን ቀሰቀሰች፣ እናቷን ቀሰቀሰች፣ ወንድሟን ቀሰቀሰች። ከሷ ጋር ያደረ friend ዋ ደግሞ መጡ። ሁሉም እየበሉ እንግዲህ አባቷ እየበላ ሳንዱች እንደዚህ እየበላ ምን ይላል? የኔ ልጅ አሉት። ለዛ ለ friend ዋ እኮ ነው። የኔ ልጅ አሉት። نعم አላቸው። እረ ሁሉ ጊዜ ለምን አትመጣም ከልጄ ጋር አታድርም አሉት። ለምን አሉት። ያ እንደዚህ አይነት ቁርስ እንድንበላ ህይወታችን በሙሉ እንደዚህ አይነት ቁርስ አላየንም። ይህ ሁሉ ላንተ ብሎ የተሰራ ነው። እና እየቀለደ ነው እንግዲህ ሰውየው በጣም እርር ብለዋል በእንትኑ በሆዱ። ምክንያቱም አንድ ነገር ቢላት መንግስት መጥቶ ነው የሚያስረው፣ መብት ነው ይላሉ ይህ ነገር። ስለዚህ መብታቸው ከድንበር የጣሰ ነው። የጃሂሊያ መብት ደግሞ ከድንበር በፊትና በጣም ጨምለቅለቅ ያለ እስልምና ግን በመካከል የሚታይ ነገር ነው እንላለን። طيب ከዛ ቀጥሎ ኢዛ ደዓውና ነዓም ደግሞ እስቲ እንቁጠር የሴት መብት ምን ምን ይመስላሉ ብለን ስትናገር መጀመሪያ ደረጃ አንተ ነው የምትቀልባት። የውላችሁ እንግዲህ ሚስቶች ሴቶች በደንብ ስሙኝ። ወላሂ አጉል ለኩም ሰራሐ ሚስቱ ሚሊዮን ዶላር በባንክ ቢኖራት ሚሊዮን ዶላር በባንክ አላት የሷ ባልየው ድሃ ነው፣ ምንም እንትን የለውም፣ ደሞዙ በጣም ጥቂት ነው። የቤቱ ኃላፊ እሱ ነው። ቀለብ የሚያመጣ እሱ ነው። የሚበላ የሚጠጣ፣ የህክምና፣ የቤት ክራይ፣ የመኪና፣ የልጆቹ ልብስና ጠቅላላ የቤቱ ኃላፊነት የሚሸከመው እሱ ነው። طيب يا أخي ገንዘብ የለውም ድሃ ነው እንደዚህ ቢሆንም يا أخي ሚሊዮን ዶላር አለሽ አንቺ ለምን አታወጭም? አላወጣም፣ አላህ የፈረደው ላንተ ነው ትለዋለች። እና የሷን ቀለብና የሚያስፈልጋት በሙሉ የሱ ኃላፊነት ነው። አንድ ሁለተኛ አልሙዓሸራ ቢልማዕሩፍ ጥሩ አድርጎ እንዲይዛት ነው። አልኢምሳኩም ቢማዕሩፍ አው ተስሪሑን ቢኢሕሳን ለክ በዛ በቃል ኪዳን የወሰደው ነገር እሱን መተርጎም አለበት። ጥሩ አድርጎ ይዛታል፣ ካልወደዳት ጥሩ አድርጎ ይሸኛታል ማለት ነው። طيب ሶስት ለምሳሌ ከነዚህ መብትዋ يقول لا يقبح لا يقبح يعني አይሰድባትም። አንቺ ፍንጓ ምናምን ደግሞ አንቺን ማግባቴ እኮ ምናምን እንደዚህ የገሌ ልጅ ሆንሽው ያን ውድቅ የሆንኩኝ ዝቃጭ የሆንኩኝ ምናምን እያለ አይሰድባትም። ከዛ በኋላ ወላ የድርብ ضربا ሙብሪሐን نعم يعني የሚያቆስል እንትን አይመታትም። ልክ ነው ምትዋቸው አሉ አላህ Subhanahu Wa Ta'ala ወድሪቡሁና አለ። ላኪን ጠፍ አድርገህ እንድትተአደብ ትግስት እንድታረግ ያኒ መስመሩን እንድትይዝ ነው የምትመታው እንጂ የቅን በቀል መምታት አይደለም። አጥንቷ እስከሚሰብር አትመታትም። طيب وقايتها من النار ጀሃነም እንዳትገባ መከልከልዋ እንዴት ይከላከላል? ያስተምራታል፣ የዲን ያስተምራታል፣ እንድትሰግድ ያደርጋል። በቃ ሐራም እንዳታደርግና ጀሃነም እንዳትገባ የሚከላከላት መጀመሪያ ባልዋ ነው። طيب ማህርዋ ካለ ቀሪ ካለ እንዲሰጣት ያስፈልጋል ማለት ነው። طيب أن يغار عليها ደሞ መቅናት አለበት። እንደፈለገችው ትወጣለች ትገባለች። እንደዚህ ጊራ የሌለው ሰው ቅናት የሌለው ሰው ባል አይደለም እና እንዲቀና ያስፈልጋል። ላኪን ምን አሉ? ቅናት ሁለት አይነት አሉ። ሁናከ غيرة محمودة يعني ቅናት አለ የተቀደሰና የተወደደ ምንድነው? አላንተ ከሌላ ጋር መሄድ የለባትም። አንተ የማትወደው ሰው እዛ ቤት መግባት የለበትም። ከዛ በኋላ መጥፎ መጥፎ ልብስ የምትለብስ ከሆነ ደግሞ ተይ ማለት አለበት። ስለዚህ ጊራ ቅናት ዝም ብሎ ገመዱን በጥሶ እንደፈለግሽ ማለት የለበትም እንላለን። طيب ከዛ በኋላ مثال جاء አንዱ ምን አደረገ ታውቃላችሁ? በሪያድ እኮ ነው። ሱብሃንአላህ አልዓዚም እንዴት እንደምትኖር ይህች ሴት አላውቅም። ከሚስቱ ጋር እየኖረ አንድ friend ያዘና አንዲት ጓደኛ ያዘ። ከዛ በኋላ ሚስቱ በጣም የምትፈራው ጓደኛው ያቺ ሴት በዝሙት የታወቃት ሴት አመጣና በቤት ምን ይላታል ለሚስቱ? እስቲ እባክሽ ሻይ አድርግልንና ብሎ በሳሎን እሱ ካካ ብሎ ይጫወታል። ሚስቱ ሻይና ወተት ታደርጋለች። ከዛ በኋላ ሲመሽ እስከ 7 ሰዓት እያወሩና ይጫወቱና እስቲ አንጥፍላት ጥሩ አልጋ አድርገሽ አንጥፍላት ይላታል። ለሚስቱ እኮ ነው። ይህች ደግሞ ጓደኛው እኮ ነው። ጓደኛው ነች እንጂ ሚስቱ አይደለችም። በዚህ አይነት ሲጨማለቁ ወደ እኔ ደወለች ሴትዋ። አረ አንቺ ደደብ ምንድነሽ? አህያ ነሽ? ባልሽ አይደለም እንዴ? አው ሚስቱ አይደለሽም? አው እዛ በቤትሽ ላይ አንድ ጓደኛ በሽሙጥናና በምንዝርና የታወቃት አምጥቶ እዛ ከሱ ጋር ምንድነሽ አልኩት። ያኒ እስሐብ التليفون يا اخي እና ፖሊስ አምጭለት እንጂ ምናምን ስላት ወላሂ እኔ እኮ ልጆች እኮ አሉኝ፣ ሶስቱ ልጆች እኮ አሉኝ ምናምን ትላለች። طيب ምን አስጠየቀሽ ወደኔ መጥተሽ ለምን ትጠይቅኛለሽ አልኳት። እስከዚህ ድረስ አለ ዋሕድ። አንዱ ደግሞ ወላሂ በአገሬ እኔ ገና ህፃን ያለሁ ነው። አንዱ ባለ ትዳር ነው። አሁን ሚስቱን በጣም ያሰቃያል። አንድ ቀን በእጁ አድርጎ በቅ አድርጎ አፍንጫዋን ሰበራት። አፍንጫዋ ሰበራት። እኛ እያየን ነው፣ ጎረቤታችን ነው። አፍንጫዋ ተሰብሮ የሁሉ ደም ፈሰሰና በባልዲ ነው እንትኑ ደሙ በጣም እንትን አለ። ፈይን ተሆነችና ወደቀች። ይህን ተሰበረ። አባቷ ተጠራና መጣ። እሱ ራሱ ባልዮ እኮ ነው። አፍንጫዋ ሰብሮ በዛ ሳሎን ቁጭ ብሎ ቴሌቪዥን እያየ እሷ እዚህ እያለቀሰች ነው። አባቷ መጣና ከዛ በኋላ ልጅቷን ይዞ ወደ ሆስፒታል ሄደ። በሆስፒታል 2 ሳምንት ቆየችና ከዛ በኋላ መጣች። ያ ደግሞ አንዳንድ ጊዜ አለ አባቶቻችን ወላሂ እኔ በጣም ነው የምወቅሳቸው። የድሮ አባቶቻችን ሴት ትዳር ማድረግ አለባት ይላሉ። ያ ትዳር ማድረግማ ባሪያ መሆን አለባት ነው የምትሉት። ይህች ልጅ አባቷ ወሰዳት፣ ታከመች፣ ከዛ በኋላ ተፈወሰች። 2 ሳምንት አመጣና ወደ ባሏ አስገባት። ወላሂ እኔ ቢሆን እንዴት አስገባታለሁ? ልጄ አይደለችም እንዴ? ከዚህ ከአንጀቴ ወጣች አይደለችም እንዴ? አስገባትና ከዛ በኋላ ትዳርዋ እየቀጠለች ምን አፍንጫዋ ተሰበረ፣ ድምጽዋ ተቀየረ ማለት ጀመረች። ከዛ ምን ይላታል ባሏ? አንቺ አፍናቅ አፍናቅ ምናምን ይላታል። ያኒ ስድብ ነው። አፍንጫሽ የተቀየረ ደግሞ አንቺ ከኔ ጋር ልትኖር ነው የመጣሽው ምናምን ይላታል። አባቷ ደግሞ በቃ ትዳር አድርጊ፣ ትዳር ነው ጥሩ፣ ያ አኺ ኡፍ ለክ ምን አይነት ትዳር ነው ይህ ነገር እያለ ትዳር እንድታረግ ይገፋፋታል ማለት ነው። ይህ በጣም የተከለከለ ነው በእስልምና ነው የምላችሁ። طيب عكس ذلك እና እሱ ብቻ ነው እንደዚህ የሚበድለው ማለት አይደለም። የሴቶቹ ጉዳይ ደግሞ ከረጢቱ ከተከፈተ ከዚህ በላይ ደግሞ አለ። ሴቶቹ ለባሎቻቸው የሚያደርጉት ገበንም ብዙ አለ እና እነግራችኋለሁ፣ እውነቴ ነው። ሚስት ሐቅ አላት፣ ልጅ ያኒ ወንድየውም ሐቅ አለው ነው የምለው። ነዓም። ከዛ በኋላ አን ዩሕሲነሃ ያኒ ወደ ሌላም ወደ ሌላ እንዳትሄድ የምትፈልገውን የስጋ ግኝት እርካታ በጥረትና በሚችለው እንትን መስጠት አለበት። አለበዚያ ሴት ደግሞ ምንድነው ዝም ብላ ትውለድ ትዝመድ እንጂ ምን ስሜት አሳወቃች ብሎ ብዙ ሰዎች አሉ። ወላሂ እኔ በቴሌፎን ሲመጣብኝ በጣም ጸጉርህ ወደ ነጭ የሚቀየርበት እንትን ነው የሚመጣው ጥያቄዎቹ። እና ወንዶቹ አናንያ አላቸው። አናንያ ማለት ያን የሱ እርካታ ብቻ ነው የሚወደው። በጣም በጣም ለሴት ብዙ እንትን አይሰጣትም ኢላ መን ረሒመ ረቢ። ይህ መብትዋ ነው። ነዓም ይህ መብትዋ ነው። በሱ በኩል ደግሞ ይህ መብቱ ነው። ዝም ብላ ችላ ብትልና እሱ ሄዶ ጓደኛ ቢይዝ የወንጀሉን እሷ ነው የምትሸከመው በዚህ አይነት። طيب إذن እነዚህ የሷ መብት ሲሆኑ የሱ መብቶች ደግሞ እንጥቀስና الاعتراف به አንደኛው الاعتراف به ወንድ መሆኑን ባል መሆኑን ማወቅ አለባት። ሁለተኛ ውጁብ الطاعة እሱን መታዘዝ አለባት። አላህ ያልፈቀደው ካልሆነ እሱን መታዘዝ አለባት። ሐራም አድርጊ ካላት ግን ላ ትለዋለች። ተማም ወይም እሷ ለህይወትዋ የሚያሰጋ ነገር ከሆነ ላ ትለዋለች። ላኪን በተራ ነገር ግን እሷን ጣዓ ማድረግ አለባት። ሶስተኛ ተምኪንህ من الاستمتاع አንድ ቀን ቢሆንም እኔ ፈልግሻለሁ በአልጋ ሲላት እምቢ ማለት የለባትም በማንኛውም ጊዜ። ሐታ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ወለው ካነት ቢተኑር፣ ተኑር ማለት እንጀራ የጋገረች በምድጃ ላይ በቃ እዛ ኡፍ ያለች እንደዚህ ያ ሳዕዲያ ነዓም እፈልግሻለሁ ካለ ቀጥታ ሁሉን ትታ ወደሱ መሄድ አለበት። يقول النبي صلى الله عليه وسلم ولو كانت على فرس በፈረስ እየሄደች እሱም በፈረስ ላይ እየሄዱ ሁለቱም በግመል ወጥተው እየሄዱ እፈልግሻለሁ ካለ ገልበጥ ብላ ሰውነቷን መስጠት አለባት። እስከዚህ ድረስ ነው። ተማም طيب ከዛ በኋላ يقول عدم الإذن لمن يكره الزوج نعم በዛ በቤቱ እሱ የሚጠላው ሰው መግባት የለበትም። ይህም የሱ መብት ነው። طيب عدم الخروج من البيت بدون إذنه እሱ ሳያስፈቅድ የፈለገውን ቦታ ቢኖር በቴሌፎን አድርጋ አጎቴ መጣና ከአጎቴ እሄዳለሁ ወደ አክስቴ ልጅ እሄዳለሁ ብላ ማስፈቀድ አለባት። ተማም እሱ የማይፈቅደው በቤት መግባት የለበትም። የፈለገውን ዘመዷ ቢሆንም እሱ የማይወደው ሰው መግባት የለበትም። እሷ ደግሞ አለ ፍቃዱ መውጣት የለበትም ይላል። طيب التأديب للزوج تأديبها نعم እሱ ደግሞ እንዲቀጣት ያስፈልጋል። እንድትቀጣ ደግሞ እሺ ብላ መቀበል አለባት። እንዲቀጣት ማለት እንዲደበድባት እንዲጨፈጭፋት አይደለም። ላ እየመከረ እያስተማረ በቃ ጥሩ ጥሩ ቦታውን እያሳየ ጥሩ ጥሩ መስመር እያሳየ ማስተማር አለበት እንጂ አንተ ደግሞ ምን ታስተምረኛለህ እኔ የተማርኩ እኮ ነኝ አልፈልግም ማለት የለባትም አሉ። እሺ ሰባተኛ خدمته بالمعروف يعني በምትችለው እንትን እሱን መኸደም አለባት። እንደ ያኒ እንድትኸድመው ያስፈልጋል። ያኒ ምግብ ታጥባለች፣ እንትኑ ልብሱን ታጥባለች፣ ምግብ ትሰራለች። እና የሱ መብቶች እንደዚህ ናቸው፣ የሷ መብት ደግሞ እንደዚህ ናቸው ነው የምለው። እና ይሄ እሷ የሱ መብት ከሰጠች እሱ ደግሞ መብትዋን ከጠበቀላች ምን ችግር ይመጣል? እዚህ ላይ ምንም ችግር አይመጣም። ላኪን ሱብሃንአላህ አልዓዚም ሁሉ የራሱን መብት ብቻ ሲጠብቅ የጓደኛው መብት ረግጦ ሲሄድ ግን የሁሉ ችግር የሚመጣ እሱ ነው። ደግሞ አንድ ነገር ልንገራችሁ ያ ጠላቅ ማለት እኮ በጣም አላህ የማይወደው ነገር ነው። መጨረሻ መፍትሄ እንዲሆን ያስፈልጋል። ጠላቁ የመጨረሻ መፍትሄ መሆን አለበት እንጂ ያኔ በያዝከው ጠላቅ ጠላቅ ማለቱ ጥሩ አይደለም። እኔ አንድ ነገር አለ እዚህ በሳዑዲ አረቢያ አንድ መጥፎ የተገኘ አለ መጥፎ ነገር። ድሮ ስንመጣ በሳዑዲ አረቢያ ሴቶቹ አይሰሩም ነበር። ምክንያቱም ወንዶቹ ጥሩ እንትን አላቸው፣ ያኔ ጥሩ ደሞዝ አላቸው፣ ቤቱን ያስተካክላሉ። አሁን ግን በዚህ 10 አመት ሴቶቹ ከወንዶቹ በላይ መስራት ጀመሩ። አሁን ትልቅ ችግር ያመጣው በሳዑዲ አረቢያ የሴቶቹ መስራት ነው። ደግሞ አንድ ነገር ልንገራችሁ ያ አኺ፣ አንድ ሰው ጥሩ ደሞዝ ካለው ቤቱን ለማስተካከልና ለመያዝ የሚያስችል ደሞዝ ካለው ለምን ሚስቱ አስወጥቶ ሂጂ ስሪ የሚላት? አንዷ ምን ትለኛለች ታውቃለህ? ሱብሃንአላህ እኔ እሰራለሁ ባሌ መስራት አለብሽ ብሎ ድሮ መጀመሪያ እሱ ያደርሰኝ ነበር፣ ከዛ ቀጥሎ በቃ ማንም ሰው ያድርስሽ ብሎ ተወኝ አለ። ስራ ከወጣሁ አለች ሱብሃንአላህ እሱ ራሱ ሄዶ ይፈልጋል። ፈልጎ ፈላልጎ ፈልጎ ፈላልጎ አንድ ስራ ያስገባኛል አለ። ከማን ነው ምሰራ አይጠይቅም። በስንት ሰዓት ገብቼ በስንት ሰዓት እወጣለሁ አይጠይቅም። አሁን በሳውዲ አረቢያ ያለው መጥፎ ነገር ያኒ ሌሊት ነው የሚሰሩ ሴቶቹ። ወንድየው ተኝቶ ያድራል፣ እሷ ሰርታ ትመጣለች። የት እንዳደረች አያውቅም። ነዓም መጥፎ ይሰራሉ ማለት አይደለም፣ ላኪን ራሱ ምርኢቱ ጥሩ አይደለም። አንዱ ሱብሃንአላህ አልዓዚም ምን አለኝ፣ ሁለት ጊዜ ጠልቋት ነበር። አሁን ምን አለችው፣ ወደ አንድ ቦታ ሄዳለሁና በ4 ሰዓት ና አለችው ጥዋት። እሺ አላትና ከስራ ሲመጣ ብዙ crowded ሆኖ መኪና زحمة ነበር። ብዙ መኪናዎች ስለበዙ ግማሽ ሰዓት ዘግይቶ መጣ። አሁን ሴትዋ ሁለት እጇ እንደዚህ አድርጋ አንተ እኮ እሷ ትሰራለች እንግዲህ እሱ ይሰራል እሷ ትሰራለች። አንተ እኮ ይህ የምትሰራው ገንዘብ ያኒ የሚያጅብህ ከሆነ እኮ እኔም እኮ እንዳንተ ሰራለሁ። አሁን እኮ ብትተወኝ እኮ እኔ ያንተን ደሞዝ እጥፍ እኮ ነው የማገኘው። ምንድነው የምትፈልገው? በአፍ ያለ ለምን አታደርገውም ብላ በቃ እንደዚህ እንደዚህ ስትለው አንድ ከላም ከሷ አንድ ከላም ከሷ በአፍ ያለ አታደርገውም እንዴ ወንድ ከሆንክ አለችውና ታግ አድርጎ ጠለቃት ማለት ነው። ሶስተኛ ነው። የአኺ እኔ ብቻ 3 ጊዜ ሽምግልና ገባሁ፣ ምንም ለማድረግ አልቻልኩም። 4 ልጆች አላት። ከዛ በኋላ እሳ ከተፈታች ሌላ የሚያገባት ሰው የለም። እር አሉና እስካሁን ድረስ እየተጨቃጨቁ ናቸው። ስለዚህ ወንድሞቼና እህቶቼ የትዳር ህይወት በእስልምና ማር ወለላ ነው ካወቃችሁት። ላኪን የጃሂልያ እርግፍ አድርጎ እስላም ጣለው። አሁን ያሉ ጃሂልያ ደግሞ ምዕራባውያን ጃሂልያ ነው የምንላቸው ለሴት ስድ መብት የሰጡ ደግሞ ምን አይነት ኑሮ እንደሚኖሩ እናውቃለን። ስለዚህ የጋብቻ ጉዳይ እዚህ እየተጣለለ ነው። በጣም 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 እንትን ትምህርት ያስፈልገዋል እያልኩ እዚህ ላይ አሳርፋለሁ። ኢንሻአላህ ከዚህ በኋላ ደግሞ ከዚህ የሚቀጥለው ምዕራፍ በሌላ ትምህርት አስገባችኋለሁ። والله أعلم، وصلى الله على نبينا محمد وعلى آله وصحبه أجمعين.